ሰላም ጤና ይስጥልኝ የምንጊዜም ሚዲያ ቤተሰቦች፣ የፊታችን እሁድ የበኩር ፍርድ የተሰኘ ተከታታይ የቴሌቪዥን ድራማ በቶሮንቶ ይመረቃል። ይህንን መነሻ በማድረግ ከደራሲ አዘጋጅና ፕሮዲውሰር ጴጥሮስ ደጀኔ ጋር ቆይታ አድርጋለሁ። ፕሮግራሙን አዘጋጅቼ የማቀርብላችሁ ርዕዮት አለሙ ነኝ። እንድትከታተሉ እጋብዛለሁ። ጴጥሮስ ግብዣዬን ተቀብለህ ስለተገኘህ በጣም እያመሰገንኩ ወደ በኩር ፍርድ ከማምራታችን በፊት እስኪ ኪነ ጥበብና አንተ እንዴት እንደተገናኛችሁ፣ እስካሁን የሰራሃቸውን ስራዎች በተመለከተ በመጠኑ እስኪ እንጨዋወት።
እሺ፣ እጅግ በጣም አመሰግናለሁ ሪዮት፣ ለእኔም ይህንን እድል ስለሰጠሽኝ በጣም አድርጌ አመሰግናለሁ። እኔ እንግዲህ ከኪነ ጥበብ ጋር ያው ከልጅነት ጀምሮ የነበረ ያው የነፍስ ጥሪ አይነት የሚባል ግንኙነት ነው የነበረኝ። በተለይ ደግሞ በልጅነት ከሙዚቃ ጋር ታላላቆቼ ናይል ባንድ የሚባል ባንድ ውስጥ ከልጅነት ጀምሮ እየተጫወቱ እነሱን እያየሁ ነበር ያደግኩት። ከዛ ጋር ደግሞ ከአንደኛው ጥበብ ወደ ሌላኛው ጥበብ ያው መሳብ አይቀርምና በሂደት በ elementary school፣ በ high school ውስጥ በነበሩ እንቅስቃሴዎች እሳተፍ ነበረ። ከዛ በልጅነት ወደ Europe ለትምህርት ወጣሁ። ከዛ በኋላ በተለያዩ local እና ከኢትዮጵያውያን ጋር በነበሩ እንቅስቃሴዎች ስሳተፍ ቆይቼ ቶሮንቶ ካናዳ ከመጣሁ በኋላ አዲስ ንጋት የኪነ ጥበብ የሚባለውን ከወዳጆች ጋር አብረን መሰረትን። ቲያትሮች በማዘጋጀት፣ ስነ ጽሁፎችን በማሳተም፣ በዋናነት አቦል የተሰኘ መጽሐፋችንን በማሳተም፣ ከጣይቱ ማዕከል ጋር አብሮ በመስራት፣ እነሱን ወደኛ በመጋበዝ በመሳሰሉት እንቅስቃሴዎች ቆይቼ ለመጀመሪያ ጊዜ ለሕዝብ የደረሰ ትልቅ ስራ ያቀረብኩት በ2019 Blood Bound ወይም ደግሞ ሁለት መታወቂያ የተሰኘ feature film እሱን አዘጋጅቼ አቅርቤያለሁ። ያው ካናዳ እና ኢትዮጵያ የተሰራ ፊልም ነበረ። ከዛ ውጭ አጫጭር documentary ዎችን በተለይ በኢክናስ ቶሮንቶ chapter በኩል በማዘጋጀት ስሰራ ቆይቼ አሁን ደግሞ እንግዲህ የበኩር ፍርድ ተከታታይ ድራማን ኢትዮጵያና ካናዳ በማዘጋጀት ላይ ይገኛሉ።
እሺ፣ እንግዲህ መጽሐፍ፣ ፊልም፣ ዶክመንተሪዎች አሁን ደግሞ ተከታታይ ድራማ በስደት ዓለም ውስጥ ሆኖ ማዘጋጀት ብዙ ተግዳሮቶችን እንደሚኖሩት ይገባኛል እና እስኪ እንደው የተወሰኑትን ያለፍክባቸውን መንገዶች፣ እንዴትስ ደግሞ ተወጣሃቸው የሚለውን፣ እንደዚህ አይነት ስራዎች በተለይ ደግሞ ለመስራት ፍላጎት ላላቸው ሰዎች ብርታትም መንገድም ይሆናል እና እስኪ ጥቂት በለን።
በጣም ጥሩ። እንግዲህ ያው ልክ ነሽ። ተግዳሮቶቹ ብዙ ጊዜ ነው የምለው ራሱን የቻለ ተከታታይ ድራማ ሊባል ይችላል ፈተናው ብቻ። እና በተለይ ደግሞ የፊልም production በግልሽ አንቺ በሚመችሽ ሁኔታ የራስሽን ጊዜ ወስደሽ የምትሰሪው ሳይሆን በርካታ ባለሙያዎችን የሚያካትት ስለሆነ፣ በተለይ ደግሞ ኢትዮጵያና እዚህ ሲሰራ የኢትዮጵያ የስራ ባህል ያለው ቢሮክራሲ የምናውቀው አጠቃላይ የሀገሪቷ እጅግ ከባድ የሆኑ ፈተናዎች ራሳቸውን የቻሉ በርካታ ተዘርዝረው የማያልቁ ፈተናዎችን እንትን ይላል። በዋናነት እንግዲህ ቅድመ ዝግጅት ነው። እኔ በግሌ በጣም የማምንበት ነገር እንደው በተቻለኝ መርሆ አድርጌ ልጓዝ የምሞክረው የትኛውንም ፈተና ፈተናውን የሚመጥን ዝግጅት በማድረግ ነው ልትወጪ የምትችይው። ከዛ ከአንቺ ቁጥጥር ውጭ የሆኑ ፈተናዎች ሲመጡ ያው በተቻለ መጠን adjust እያደረጉ ጉዞን መቀጠል ነው። እና ዘርፉ ሰፊ ስለሆነ ከፊልም production ጋር በተገናኘ ወሳኝነት ያላቸው factor ኦች ናቸው ብዬ የማስበው ጥሩ ኔትወርክ ያስፈልጋል ከባለሙያዎች ጋር። ከዛ ባለፈ ደግሞ ለዛ ቅድም እንዳልኩት የሚመጥን ዝግጅት ማድረግ፣ financial expectation አለመኖር፣ ለሙያው ተሰጥቶ ለሙያው ዋጋ ሰጥቶ ከተሄደበት ጉዞውን የተቀረው ነገር ትርፍ ነው የሚሆነው። እና እንደው ጠቅለል አድርጎ ለመግለጽ በጣም በጣም ይከብዳል። በዋናነት አገር ቤት በተለይ ባለው ሁኔታ ለአንድ ፊልም አዘጋጅቶ ለሚያቀርብ ሰው financial incentive የለውም። ኢንዱስትሪው ተዘርዝረው የማያልቁ ብዙ ፈተናዎች አሉት። በተለይ ስታንዳርድን ጠብቆ ዋጋ ከፍሎ ለሚሰራ ሰው አትራፊ የመሆን እድሉ በጣም ጠባብ የሆነበት ሁኔታ ላይ ነው ያለ ነው። ያንን ለመቀየር እንግዲህ እንደምታውቂው ውጭ ሀገር የተለያዩ funding ኦች አሉ። በተለይ ማህበረሰባዊ ፋይዳ ያላቸው content ኦችን የሚያበረታቱ እና ብዙ ነው። በጣም በጣም ሰፊ ሰፊ ነው ጉዳዩ።
እና ምን ይመስላል አሁን ማህበራዊ ፋይዳ ያላቸውን በትክክል መዝነው የማበረታታት አይነት ነገር አለ ወይስ ደግሞ እዛ ጋም ያለው ችግርስ?
እውነት ለመናገር አሁንም ገበያው ልቅ ልቅ ነው። ምንም እንደዛ አይነት ድጋፎችን የማግኘት እድሉ የለም ማለት ይቻላል። እና ብዙ ጊዜ በተለይ ውጪ ያለ ደራሲና ፕሮዲውሰር ሊያደርግ የሚችለው ስራ ውስጥ ከመግባቱ በፊት ውጭ ያሉ ፈንዶችን የመፈለግ እንቅስቃሴ ማድረግ ነው የሚገደደው። ሀገር ቤት ባለው ገበያ ቴሌቪዥን ጣቢያዎችም ሆነ እውነት ለመናገር የመንግስት ተቋማት የተለየ ድጋፍ ለኢንዱስትሪው እያደረጉ ናቸው ለማለት በጣም ይከብዳል። ስለዚህ ምን ማድረግ ይቻላል? Community ያችን ላይ ነው ዞሮ ዞሮ base የምናደርገው። አንድ እኔ በዚህ አጋጣሚ በካናዳ በቶሮንቶ ያለ የኢትዮጵያ ማህበረሰብ በዚህ ስራ ላይ ዘርዝሬ ልገልጸው የማልችለው ሰፊ ድጋፍ የሞራልም በሀሳብም ከመጀመሪያው ጀምሮ እስካሁን ድረስ አድርጎልኛል። ለዛ እጅግ በጣም ከፍተኛ ምስጋናዬን በዚህ አጋጣሚ ላቀርብ እወዳለሁ።
እሺ፣ አመሰግናለሁ ጴጥሮስ። እንግዲህ ወደፊት ሌሎችም ስራዎችን የተመለከቱ ቆይታዎች በተመቸ ጊዜ የምናደርግ ይሆናል። ለአሁኑ ደግሞ ወደ በኩር ፍርድ እንሂድና ምን ይመስላል የሚለውን ማስታወቂያውን አድምጠን ተመልሰን ጥቂት እንባባላለን።
I want you to find as much detail you can about this guy.
ከካናዳ ሁለት ፕላስቲክ ፋብሪካዎችን ወደ እኛ ለማዘዋወር ስምምነት ላይ ደርሰናል።
Hello አባ፣ ውጤቱ መጥቷል።
የምን ውጤት?
የምርመራው አባ።
Any progress in Ethiopia?
ጌታውን የከዳውን ይሁዳን በደንብ ታውቀዋለህ።
ጎጃም የሆነ አካባቢ ከፋብሪካ የሚወጣ ኬሚካል ብዙ ሰውና ከብት እንደጨረሰ አየሁና ዳውዴ ላይ የደረሰበት ነገር ትዝ ብሎኝ።
ያስደንግጥህ።
I have a proposal for you.
አንዳች የተደበቀ ነገር እንዳለ ግን
ምንድን ነው የተደበቀ ነገር?
ወይ ስራውን የማትፈልገው ከሆነ ለምንድን ነው ሌላ ጠበቃ ጋር የማትልካት?
ውድቀትን በምንም መንገድ መወገድ አለበት የሚሉ ሰዎች በትክክል መራመድ አይችሉም።
እሺ፣ ይህንን ይመስላል እንግዲህ በኢትዮጵያም በካናዳም በኢትዮጵያውያን ባለሙያዎችም እንደዚሁም በውጭ ዜጎችም የተሰራ እንደሆነ ነው ከፊልሙ የምንረዳው። እና እስኪ በምን ላይ ያተኮረ ነው የሚለውን የተዋናዮቹ ማንነት፣ አጠቃላይ ስለ ፊልሙ መታወቅ አለበት ብለህ ስለ ተከታታይ ድራማው የምታስባቸውን ነገሮች ንገረን ደግሞ።
እሺ፣ አመሰግናለሁ። እንግዲህ የበኩር ፍርድ ወይም Judgment Bound እንደተባለው 20% በካናዳ፣ 80% በኢትዮጵያ ነው የተሰራው። ስራው ላይ እንግዲህ በርካታ ነባርና አዳዲስ ባለሙያዎች ተሳትፈውበታል። ከነባሮቹ እንግዲህ እንደነ legendary ጋሽ ደቤ እሸቱ፣ ጋሽ ደበበ፣ ሄኖክ በሪሁን፣ ማህሌት ሰለሞን፣ ዳዊት አባተ፣ ተሻለ ወርቁ፣ በርካታ ትላልቅ ተዋናዮች ተሳትፈውበታል። በውጭ ሀገር ደግሞ ደረጀ ጄጄ ካሳ፣ አዳም ደበበ፣ ካናዳውያን ደግሞ እዚህ ሀገር በርካታ ልምድ ያላቸው ተዋናዮች ተሳትፈውበታል። የሚያጠነጥነው በአካባቢ ብክለት ዙሪያ ነው። በዋናነት እንግዲህ ኢትዮጵያ እንደ አዳጊ ሀገር የኢንዱስትሪዎችን መስፋፋት ተከትሎ ወደ ከባቢ አየር፣ ወደ ከርሰ ምድር፣ ወደ ወንዞቻችን በርካታ ያልተጣሩ ኬሚካሎችን የሚደፉበት ሁኔታ ላይ እንገኛለን እንደ የትኛውም አዳጊ ሀገር። ያንን አስመልክቶ እንግዲህ ካለን አገሪቷ ካላት የኢኮኖሚ ፍላጎት፣ የ regulation ኖች የማስፈጸም ብቃት አለመኖር እና የቢዝነሶች ደግሞ በትርፍ ላይ ብቻ ያተኮረ አካሄድ፣ የእነዚህ ሁኔታዎች ድምር ይሄንን ሂደት በጣም እጅግ አሳሳቢ እና ምናልባት ትውልድ ላይ ተደግኖ የመጣ አደጋ አድርጎት እንገኛለን። እና ይሄንን በልቦለዳዊ የግለሰቦች የፍቅር፣ የቤተሰብ፣ የንግድ ግንኙነት የታሪክ ባቡር አሳፍሮ ወደ ተመልካች ለማድረስ እና አጠቃላይ ግንዛቤ ለመፍጠር የሚመለከተው ባለድርሻ በሙሉ ይህንን ጉዳይ አገራዊ አደጋ ስለሆነ በዚህ ሂደት ከቀጠልን ምናልባት ከበርካታ ዓመታት በኋላ ሊመለስ የማይችሉ ጥፋቶች በተለይ ደግሞ ተጎጂው ማህበረሰብ ላይ ስለሚያመጣ ያንን እንግዲህ የማድረስ ዓላማ ይዞ የተነሳ የፈጠራ ወይም የልብ ወለድ ስራ ነው። ዓላማው ባጭሩ ይሄን ይመስላል።
እሺ፣ እንግዲህ ስለ ድራማው የተጻፉ ጽሁፎችንም ሳይ ነበር። ለምሳሌ ለመጥቀስ ጴጥሮስ ደጀኔ Takes on International Environmental Impacts of Capitalism in Judgment Bound የሚል በዶረን ኒኮል የተጻፈ፣ አሁን እንደገለጽከው ደግሞ ይህንን አደገኛ የሆነ ሁኔታ ከወዲሁ ካልታሰበበት ምን አይነት ውድመት ሊያስከትል እንደሚችል እየገለጽክ ነው። እና እንደው ሩቅ ይመስላል ስለማንነጋገርበት ብዙ ትኩረት የምንሰጠው ነገር ስላልሆነ እና እንደው ለኢትዮጵያ ስጋት ነው ወይ የሚለው ነገር ራሱ ምን ያህል መረዳቱ አለን የሚለው ነገር ያሳስበኛል እና ጥቂት ብትልበት የምናይበትን መንገድ በተመለከተም ደስ ይለኛል።
እሺ፣ እንግዲህ ምናልባት ቅርበቱን ግልጽ ለማድረግ ያህል አዲስ አበባ ውስጥ ብቻ፣ አዲስ አበባና አካባቢው ብቻ በየቀኑ 5 ሚሊዮን ኪዩቢክ ሜትር የኢንዱስትሪ ያልተጣራ የኢንዱስትሪ ፍሳሽ ወደ ወንዞቻችን፣ ወደ ውሃዎቻችን ይደፋል። 5 ሚሊዮን ኪዩቢክ ሜትር በየቀኑ። ከዛ በተጨማሪ እንደው በየራሳችን በየአዲስ አበባን የሚያውቅ፣ አዲስ አበባ የኖረ ታላላቆች ወንድሞች ያሉት ሰው በቀላሉ የሚያውቀው ነገር በፊት ይዋኝባቸው፣ ኳስ ይጫወቱባቸው የነበሩት ቦታዎችና ወንዞች በአሁኑ ጊዜ እንኳን ለእንደዚህ አይነት ነገር ለመጠቀም አይደለም ሽታው ራሱ የማያስቀርብበት ሁኔታ ነው ያለው። ይሄ እንግዲህ ከኢንዱስትሪ ፍሳሽ ባለፈ human waste ደግሞ ያልተጣራ ከሰዎች የሚወጣ ፍሳሽ ወደ 50 ሚሊዮን ኪዩቢክ ሜትር የሚጠጋ ነው በየቀኑ ወደ waterway ዎች የሚገባው። እና እነዚህ ነገሮች ፊት ለፊት አካላዊ ጉዳት immediately ስለማናይ ዋጋ ያላቸው ወይም አደጋዎች ላይመስሉን ይችላሉ፣ የቅንጦት ችግር ይመስላሉ። ነገር ግን በሂደት ዛሬ ላይም impact እያደረገ ነው። ከዛሬ 30 40 ዓመት በኋላ ደግሞ ስናስበው ከአሁኑ የማስተካከያ እርምጃዎችን ካልወሰድን በቃ መጪው ትውልድ ላይ እየፈረድን ነው ማለት ነው። እና በግሌ በፍጹም እንደ ቅንጦት የሚታይ አይደለም። ከሌሎች ጉዳዮቻችን እኩል ልናስብበት የሚገባ ነው። Industrialization ደግሞ የሚቀጥል ነገር ስለሆነ ፖለቲካችን ምንም ሆነ ምን ቢዝነሶች ስራቸውን ይቀጥላሉ ባለው ሁኔታ። እና ዓለም አቀፍ ማህበረሰብ ደግሞ እንደዚህ አይነት ጉዳይ ላይ ለሶስተኛ ዓለም ብዙ ትኩረት ስለማይሰጥ ቢዝነሶች አትራፊ ለመሆን ዋጋ ርካሽ የሆነበት ቦታ ላይ፣ በተለይ ቻይና አሁን ውድ እየሆነ ስለመጣ የ Chinese manufacturer ኦች አሁን ወደ አፍሪካ ነው አተኩረው እየተሸጋገሩ ያሉት እና በጣም እየተባባሰና አደገኛ እየሆነ የሚሄድ ሂደት ይመስለኛል። ስለዚህ እንግዲህ ይህንን ነው ማስተላለፍ የምችለው፣ ይህንን በልብ ወለዳዊ መንገድ ለሰው ለማድረስ።
እስኪ ስለ እሁዱ ምረቃ ደግሞ እንምጣና ሰዓቱን፣ ቦታውን፣ እንደዚሁም ቲኬት እንዴት ነው የሚገኘው የሚለው እና ከዛ በኋላም በምንድን ነው የሚተላለፈው ድራማው የሚለው እሱን ደግሞ ንገረን እስኪ።
እሺ፣ የእሁድ ምርቃታችን እንግዲህ በቶሮንቶ ከተማ በሮያል ሲኒማ downtown ኮሌጅ እና ኦዚንግተን ላይ የሚገኘው ሮያል ሲኒማ ውስጥ ነው የሚካሄደው። 3 PM ላይ በር እንከፍታለን። 3:30 PM ላይ ያው የ stage ፕሮግራማችንን እንጀምራለን። የክብር እንግዶች ይኖሩናል። ቲኬት unfortunately ተሽጦ አልቋል። አብዛኛውን የጨረሰ
ካናዳዎች አልተቻለም።
በጣም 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 almost ከአንድ ወር በፊት ነው practically ተሸጦ ያለቀው ቲኬቱ። ከዛ ውጭ እንግዲህ ያው pilot episode ኡን ካሳየን በኋላ አባይ ቲቪ ከ January ሶስተኛ ሳምንት ጀምሮ በየሳምንቱ prime time መተላለፍ ይጀምራል። ከዛ ባለፈ ደግሞ በአባይ ቲቪ YouTube channel ላይ በቴሌቪዥን ከታየ በኋላ በየሳምንቱ የሚተላለፍ ነው የሚሆነው። እንግዲህ ያንን በማስታወቂያዎች በምን ለማህበረሰቡ ለማዳረስ የሚቻለንን ጥረት እናደርጋለን። ስለዚህ ቲኬት ያልገዛችሁ እንግዲህ ይቅርታ ጠይቃለሁ። በቴሌቪዥን እንግዲህ በሚታይበት ጊዜ ትመለከታላችሁ። የእሁዱ ፕሮግራማችን ግን የደመቀ እንዲሆን ለማድረግ የሚቻለንን ጥረት እያደረግን ነው። ይህንን ነው የምለው።
እኔ እኮ የሆነ መንገድ ካለው ብዬ ነበር። እዚህ article ም ላይ ተሸጦ ስለማለቁ አይቼ ነበር። ግን ምንድን ነው የሆነ መንገድ ይኖረዋል ወይ? እንግዲህ ያልቆረጣችሁ ሰዎች እንዳልከው።
አዎ፣ ብዙ ጊዜ ስለማያጋጥም አይመስልም ነበረ። እንግዲህ ቶሮንቶ በጣም ኃይለኛ ሆኗል። በጣም።
አይ ደስ ይላል፣ በጣም ደስ ይላል በጣም። በቀጣይ የምታስባቸው ነገሮች ወይንም መታወቅ አለበት የምትለው በዚህ ፕሮግራም፣ ሌላ ጊዜ መገናኘታችን እንደተጠበቀ ሆኖ ሳንለያይ በፊት ሳልለው ባላልፈው የምትለው ካለ ደግሞ መድረኩ ክፍት ነው።
በዋናነት እንግዲህ መቼስ እዚህ ይሄ በጣም ሰፊ ትልቅ ፕሮጀክት ስለሆነ በአንድም ይሁን በሌላ መንገድ ለዚህ ፕሮጀክት አስተዋጽኦ ያበረከቱትን በሙሉ በስም መዘርዘር ስለማይቻል ሁሉንም እጅግ በጣም አድርጌ አመሰግናለሁ። ለዚህ ለምርቃት ፕሮግራሙ ግን በዋናነት ስፖንሰር በመሆን እንግዲህ የኛው የሆነው ሞፈር ካፌን ከልብ አመሰግናለሁ። Community ያችን ውስጥ የሚደረጉ እንደዚህ አይነት እንቅስቃሴዎችን በሙሉ በመደገፍ ለስደተኞች ምሳሌ የሆነ የስኬት ተምሳሌት የሆነ ተቋም ነው ተቋም ሞፈር። እጅግ በጣም አድርጌ አመሰግናለሁ። ሌሎችም እንደዚሁ ደጋፊዎች፣ ስፖንሰሮችን ከልብ አመሰግናለሁ። የኢክናስ አመራርና ደጋፊዎች በጠቅላላ ላደረጉልኝ ትብብር እና በግለሰብ ደረጃ ደግሞ ተዘርዝሮ የማያልቅ የቶሮንቶ ሚዲያዎች በጠቅላላ ብርሃን ቲቪ እና አዲስ ቅኝትን እጅግ በጣም አድርጌ አመሰግናለሁ። ስለዚህ እንግዲህ እሁድ ጥሩ ጊዜ እንዲኖረን ምኞቴ ነው። ከዛ በተረፈ እንግዲህ አንቺም እድሉን ሰጥተሽ ይህንን መልዕክት እንዳስተላልፍ platform ኡን ስለሰጠሽኝ ከልብ አመሰግናለሁ።
እሺ፣ እኔም በጣም አመሰግናለሁ።
በቀጣይ ይቅርታ፣ በቀጣይ እንግዲህ ይሄ ስራ ራሱ በጣም በጣም እጅግ በጣም ሰፊ ስራ ስለሆነ ያው ይሄ ስራ እስከሚጠናቀቅ ድረስ አዲስ ፕሮጀክት አሁን ላይ የጀመርኩት ፕሮጀክት የለም።
እሺ።
ያው ሂደቱ ግን ሁሌ የጋዜጠኝነት ሙያና ስነ ጽሁፍ መቼም አይቆምም አይደል? ሁሌ የሚቀጥል ነገር አለ።
አዎ፣ ሁሌ በስራ ላይ ነው።
ጡረታ የሚወጣበት ስራ አይደለም እና ያ ነው ያለው ሁኔታ።
እሺ፣ በጣም ነው የማመሰግነው። አድማጭ ተመልካቾቻችን ከደራሲ አዘጋጅና ፕሮዲውሰር ጴጥሮስ ደጀኔ ጋር የነበረኝ ቆይታ ይህንን ይመስል ነበር። በሌላ ፕሮግራም ከሌላ እንግዳ ጋር እቆያችኋለሁ። እስከዚያው ሰላም ሁኑ።